አስቀድማችሁ አልሰማችሁምና በኃያላኑ ሴራ ትጠፋላችሁ። የተስፋውን ቃል ዘንግታችሁ የእግዚአብሔርን ቃል አቃላችኋልና በገዛ ፈቃዳችሁ እድል ፈንታችሁን ታጎድላላችሁ። የኢትዮጵያን ትንሣኤ የምትጠባበቁ ግን ይህንን እወቁ። አስቀድሞ ክፉ መከራ የጭንቅ ጊዜ ይሆናል። ሕዝቦች ይራባሉ፣ ይጠማሉ፣ ጦርነት ይከሰታል፣ ፍቅር ይጠፋል፣ ወንድም ወንድሙ ላይ ይነሳል። የሚመራትን መሪ ሀገሪቷንና ሕዝቦቿን ይበድላል። ነገር ግን እንደ መሻ አይቀርምና ብርሃን ይሆናል። የኢትዮጵያን ትንሣኤዋን የታመኑ ልጆቿ ያያሉ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን የዋልድባ መናንያን አባቶቻችን ስለ ኢትዮጵያ ትንሣኤ የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። በአሁኑ ሰዓት ሀገራችን ላይ ሆነ በዓለማችን ላይ እየተከሰቱ ያሉ ነገሮች የአዋልድና የመጽሐፍ ቅዱስ ትንቢቶች እየተፈጸሙ እንደሆነ ማሳያ ናቸው ያሉት የዋልድባ ገዳም መናንያን አባቶቻችን ብዙ ፈተና ከሀገራችን ትንሣኤ በፊት እንደሚከሰቱና ምርቱን ከግርዱ እንደሚለዩ በቅዱሳት መጽሐፍት አስቀድሞ ተጽፏልና እምብዛም አንደንግጥ። ነገር ግን በቀጣይ ጊዜያቶች የሚሆነውን ነገር በመረዳት ቀድመን ራሳችንን እናዘጋጅም ብለዋል። አሁን ላይ ከታላቅ መከራ በኋላም የኢትዮጵያ ትንሣኤ ይሆናል ተብሎ በፍካሬ ኢየሱስ ላይ የተጠቀሰው ጊዜ እንደደረሰም እውን ነው። ታዲያን ሀገራችን ኢትዮጵያ ከመከራዋ እንደምታርፍና ወደ ፍስሐ እንደምትገባ በቅዱሳት መጻሕፍት ቢጠቀስም ለመከራዋ ጽናት፣ ለችግሯ ብርታት መንስኤው ምንድነው ብለን መጠየቁ ግን አይከፋም። አንዲት በኢኮኖሚ ደካማ የሆነች ሀገርን የሙጥኝ ብሎ በመያዝ ለማፍረስ ሀያላኑ ሀገራት ለምን ፈለጉ ብንል ከመንፈሳዊ ዓላማ ውጪ ምንም ምክንያት እንደሌላቸው እንረዳለን። ነጮቹ ኢትዮጵያንና ኢትዮጵያውያንን ለማጥፋት የሚፈልጉት መንፈሳዊ አቅማችንን ለመንጠቅ ነው። ምክንያቱንም ስንመለከት የዓለም ሀያልነትን በመቆጣጠር ገናና ሀገር እንደምትሆን በቅዱሳት መጽሐፍ ስለተጻፈና ይህንን እውነት ሀያላኑ ስለሚያውቁትም ነው። በመጨረሻው ዘመን ክርስቶስን ለመውጋት ሐሳዊ መሲህ የሚያስከትላቸው ጎግ ማጎግ ትልቅ ሴራን ጠንስሰው በአሁኑ ሰዓት ሀገራችንን የማፍረስ ስራን እየሰሩም ነው። በዘር፣ በብሔር፣ በጎሳ፣ በቋንቋ ከፋፍለውን ሲያበቁ የሀገር መሰረት የሆነችውን ቅድስት ቤተክርስቲያናችንን ለመከፋፈልና ለመበተን አሁንም ተቃርበዋል። እኛም እየከፋፈሉን እንደሆነ እያየን መንቃትና በህብረት መቆም ስለተሳነን ከሀገራችንም አልፈው ቤተክርስቲያንን ሲያፈርሱ ቆመንም እያየን እየታዘብን ነውና ሳይረፍድ እንንቃ፣ በአንድነትም እንቁም ሲሉ ገዳማውያኑ አባቶቻችን መልእክትን አስተላልፈዋል። ባለቤቱን ካልናቁ አጥሩን አይነቀንቁ እንዲሉ አንድነታችን ስለጠፋ አስቀድመው ሀገራችንን አሁን ደግሞ ተዋህዶ እምነታችንን ለማፍረስ ኃያላኑ ሴራን እየጠነሰሱ ያሉት የኢትዮጵያን ትንሣኤን ለማስቀረት ሲሆን ሀገራችን ላይ ያለውን የዘርና የሃይማኖት ግጭት እንዲቀጥልና እንዲስፋፋ ምድራችንን በደም እንድትጨቀይ ዛሬም የተቻላቸውን እያደረጉ ነው። ለዚህም ተግባራቸው ተባባሪ የሆኑት የመንግስት አካላትና ሌሎች ግለሰቦችም የንጹሕን ደም ስላፈሰሱ ቅድስቲቱን ሀገርና ተዋህዶን እምነት ለማፍረስ ስለሰሩ መቅሰፍት ዋጋቸው ይሆናል። ለኃጢአት ስራቸውም ፍርድን ከአምላክ ይቀበላሉ። ኃጢአትን ግብሩ ያደረገ ወንድሙን የበደለ መከራ ይጸናበታል። ከኢትዮጵያ ትንሣኤም ቀድሞ ጥፋት ያገኘዋል። ለተገፉና ለተበደሉት አምላክ አጽናኝ መልአክን ይልካል። ያኔ የእናት እንባ የአባት ሐዘን የበዛበትም ጊዜ ያበቃል። ልጅ ወጥቶ የሚቀርበት፣ ወላጅ የሚጨነቅበት የመከራው ጊዜ ማብቂያ ይሆናል። እግዚአብሔር በምሕረቱ ሕዝቡን የሚጎበኝበት ጊዜም ሩቅ አይደለም። ልዩ ልዩ ፈተና በሚገጥማችሁ ጊዜ እንደ ሙሉ ደስታ ቁጠሩት ያለን አምላካችን እንባችንን ሊያብስ ስብራታችንን ሊጠግን ይመጣል። ነገር ግን ይህ የሚሆንበት ጊዜ ገና ነው። እስከዚያ ግን ግፈኞች ምድርን ያውኳታል፣ በክርስቲያኑ ላይ መከራንም ያጸናሉ። ምድርም ፈተናዋ በዝቶ ወደ ፈጣሪዋ ትጮኻለች፣ ታለቅሳለች። ነቢየ እግዚአብሔር ቅዱስ ኤርምያስም ምድር እስከ መቼ ድረስ እያለቀሰች ትኖራለች የሚለውን ጥያቄ በምሬት ቃል ይጠይቃል። አምላካችን እግዚአብሔር ይህችን ምድር የፈጠራት እጽዋቱን፣ አዝርዕቱን፣ አትክልቱንም አብቅላ ለሰውና ለእንስሳም ለፍጥረት ሁሉ የሚበጀውን ምግበ ሥጋ ምግበ ነፍስ አስገኝታ እንድትመግብ ልብስንም ጉርስንም መጠለያም ሆና እንድታገለግል ለበጎ ዓላማ ነበር። እግዚአብሔር ምድርን ለበጎ ዓላማ እንደፈጠራት ሲያጠይቅም ምድር ባዶ ነበረች ይለናል። ከሁሉ አስቀድሞ ከክፋት ከችግር ከክፉ ነገር ሁሉ ባዶና ንጹሕ አድርጎም አምላክ እንደፈጠራት ኦሪት ዘፍጥረት ምዕራፍ 1 ይነግረናል። ምድርም ብቻ ሳይሆን ሁሉም ስነ ፍጥረት በየወገናቸው በጎና መልካምም አድርጎ እንደፈጠራቸው እርሱም ከፈጠራቸው በኋላ በጎና መልካም እንደሆኑ ማየቱን እግዚአብሔርም መልካም እንደሆነ አየ በማለት በኦሪት ዘፍጥረት መጽሐፍ ተጽፎ እናገኛለን። ታዲያን ይህቺ ለሰው ልጅና ሕይወት ላለው ፍጥረት ሁሉ በሰማይ ለሚበሩ፣ በምድር ለሚሽከረከሩ፣ በባህር በየብስ በሁሉ ቦታ የሕይወት ምንጭ የመኖሪያ ሕልውና ምክንያት የሆነች ለሕያዋን ሁሉ ልብስና ጉርስ ብሎ መጠለያ መከለያ ውበት ጌጥ የሆነች ምድር በሰው ልጅ ጣልቃ ገብነት ምክንያት ባልተገባ ስራቸውና ክፋታቸው ምክንያት እያለቀሰች እየደማች እያዘነች እያነባች ነው። ምድር ለምን ታለቅሳለች? የለቅሶዋ ምክንያት ምንድን ነው? የሚለውም ነገር ታዲያን አሁን ላይ ወሳኝና መሰረታዊ ጥያቄ ነው። ምድር ለምን እንደምታለቅስ፣ ይህንን ለቅሶዋን ለምን እንደዚህ መቋጫ ማብቂያ እንዳጣ፣ እስከ መቼ ድረስ እንደሚዘልቅ ነቢዩ ኤርሚያስ ይጠይቅና ምክንያቱንም በትንቢተ ኤርሚያስ ምዕራፍ 12 ከቁጥር 4 ሲያብራራው በእርሷም በሚኖሩ ሰዎች ክፋት የምድረ በዳው ሳር ደረቀ፣ አዕዋፋትና እንስሳት አለቁ በማለት መንስኤውን ያስቀምጣል። እንዲሁም ግብረ ሕማማት መጽሐፍ የነቢዩ ኤርሚያስን ምድር ለምን ታለቅሳለች የሚለውን ጥያቄ ሲመልስልን ጻድቁን ሰው ኑ እንግደለው አሉ፣ ለእኛ ጭንቅ ሆኖብናልና ስራዎቻችንን ይቃወማልና አሉ በማለት ምድር ለምን እንደተበላሸች ያስረዳናል። በመቀጠልም ከዚህ ዓለም በጎ ሰው ጠፍቷልና ከዚህ ዓለም ፍርድን የሚያውቅ ሰው የለምና ሁሉም ባልንጀራውን ያስጨንቃል። ከእንግዲህም ወዲህ ወላጆቻችሁን አትመኗቸው፣ አለቆቻችሁንም ተስፋ አታድርጓቸው። አጠገብህ የምትተኛውን ሚስትህን ተጠበቅ፣ ልጅ አባቱን ያዋርዳል፣ ሴት ልጅም በእናቷ ላይ በጠላትነት ትነሳለች በማለት ያብራራል። በመጽሐፈ ሄኖክ ምዕራፍ 7 ከቁጥር 31 የዝናብ ውሃን እየጠጣች የበረሃውን ሳር እጽዋቱን፣ አዝርዕቱን፣ አትክልቱን እንድታበቅል እንድታለመልም ያማረውንም የተወደደውንም ፍሬ የምታፈራ ለሰውም ለእንስሳም ምግብና መኖሪያ እንድትሆን በበረከት ተሞልታ የተፈጠረችዋ መልካም ምድር ከሰዎች ክፋት የተነሳ እንደምታለቅስም መጽሐፉ ያስረዳናል። የተባረከች ሁለመናዋ እንጨቶቿም የተመላች ምድር ብሎ ሄኖክ የጠራት ምድር ለምን እንደምታለቅስ ግልጽ ነው። በረከቷን በጠገቡና በእርሷ ላይ በሚኖሩባት ሰዎች ምክንያት ከእርሷ በልተውና ጠጥተው ለብሰውና ተጫምተው በሚኖሩ ሰዎች ክፋት ምክንያት ዛሬም ምድር እያለቀሰች ነው። በዚህም የተነሳ የምድረ በዳው ሳር ደረቀ፣ አዕዋፋትና እንስሳት ሁሉ አለቁ። ምድር ጸጋዋና ልብሷን አጣች። በውሃ ፋንታ በዝናቡ ፋንታ የሰው ደምን እንድትጠጣም ተገደደች። ክፉዎችና ተንኮለኞች በክፋታቸው መንገድ ያልሄደውን ክፉ ግብራቸውንም የተቃወመውን ንጹሑን ጻድቁን እንግደለው ተባባሉ። ገድለውም ጣሉት፣ ደሙንም አፈሰሱ። ምድርም የጻድቁን ሰው ደም ጠጣች። ስለዚህም በዚህ ዓለም በጎ ሰው ጠፍቷልና ፍርድንም የሚያውቅ የለምና ሁሉም በወዳጁ በባልንጀራው ላይ አስጨናቂ ሆኗልና የሚታመን ወዳጅ ተስፋ የሚደረግበት አለቃም የለምና አካል የተባለች ሚስት በባሏ ላይ የአብራክ ክፋይ የምትሆን የሚሆን ልጅ በወላጆቹ ላይ በጠላትነት ተነስተዋልና ለአባትም ለእናትም ውርደት ኀፍረትም ሆነዋልና ምድር ታለቅሳለች። የጻድቁን ሰው ደም ሳትፈልግ በመጠጣቷ እግዚአብሔር ተቆጥቷልና ምድር ታለቅሳለች። በቃየል ምክንያት የአቤልን የጻድቁን ደም ስለጠጣች በየዘመኑ የነቢያቱን የቅዱሳኑን ሁሉ ደም ስለጠጣች እግዚአብሔር ተቆጥቷልና አሁንም ድረስ የምስኪኑ ደም በየቦታው እየፈሰሰ ነውና ምድር ታለቅሳለች። በመዝሙረ ዳዊት መዝሙር 17 ከቁጥር 7 ከእግዚአብሔር ቁጣ የተነሳ ምድር ተንቀጠቀጠች ተናወጠችም፣ ተራሮችም መሰረቶች ተነቃነቁ፣ እግዚአብሔር ተቆጥቷልና ተንቀጠቀጡ እንዳለ ቅዱስ ዳዊት ከቁጣው ትኩሳት የተነሳ ስለምትናወጥ፣ ስለምትንቀጠቀጥ፣ ስለምትነቃነቅ፣ ስለምትጨነቅ ዘወትር ምድር ትጨነቃለች። በመጽሐፈ ኢዮብ ምዕራፍ 16 ከቁጥር 18 እንዲሁም በራእይ መጽሐፍ ምዕራፍ 5 እንደተጻፈው ቅዱሳን ዘወትር ምድር ሆይ ደሜን አትክደኝ፣ ለጩኸቴም ማረፊያ አይሁን፣ አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝ በአርያም ነው ይሏታልና ምድር ታለቅሳለች፣ ያለማቋረጥም ታነባለች። ታዲያን በእኛም ጊዜ ለመልካም የተፈጠረችዋ ምድር በእኛ ግፍና በደል ምክንያት ዛሬም እያለቀሰች ነው። ታዲያን እስከ መቼ ታለቅሳለች? ሰዎች ከክፋታቸው የሚመለሱት መቼ ነው? የምድረ በዳ ሳርስ እስከ መቼ ደርቆ ይቀጥላል? አእዋፋትና እንስሳት እስከ መቼ ያልቃሉ? እግዚአብሔርስ ምድርን እስከ መቼ ነው የሚቆጣት? ማብቂያውስ መቼ ነው ብለን ብንጠይቅ መልሱ ንስሐ ስንገባና ከኃጢአት ስራችን ስንመለስ ነው። ስለዚህም ዛሬም ሳይረፍድ የአምላካችንን ቃል ሰምተን ልባችንን መልሰንና በንስሐ ታጥበን አባቶች ኑሩ በሚሉ መንገድ እየኖርን የጽድቅ ፍሬ እያፈራን ዕለት ዕለት በክርስትናችን እንትጋ እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።